በምስጋናዬ። ሆብዬ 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 በምስጋናዬ። ሆብዬ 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 በምስጋናዬ።
እግዚአብሔር አምላካችን የተባረከ ይሁን። ክብር ሁሉ ለእግዚአብሔር ይሁን። ወገኖቼ ሆይ፣ እግዚአብሔር በመካከሉ ያለ ሕዝብ፣ እግዚአብሔር ፊቱን ያበራለት፣ እግዚአብሔር የሚናገረው፣ እግዚአብሔር የሚባርከው ሕዝብ የተባረከ ነው። እስራኤል የማትናወጥበት ዋናው ምክንያት መጽሐፍ ቅዱስ ሲናገር ተራሮች በኢየሩሳሌም ዙሪያ ስለሆኑ አይደለም። ብዙ ጊዜ በተራራ የተከበበ ሀገር ምናልባት መተማመኛቸው በዙሪያቸው ያሉ ተራሮች ሁሉ ሊሆን ይችላል። ዳዊትም በአንድ ወቅት ላይ ዓይኖቼን ወደ ተራሮች ስላለ፣ ስለዚህ አትናወጥም የተባለው ልዑል በመካከሏ ስለሆነ አትናወጥም። ሁል ጊዜ እግዚአብሔር መገኘትና እግዚአብሔር ሕልውና በቤታችንና በሕይወታችን ውስጥ ካለ ያለኔና ለእናንተ ከምንም በላይ ጽኑ የሆነ አስተማማኝ ዋስትናችን እሱ ነው። ስለዚህ በመዘምራን በኩል እግዚአብሔር በእውነት አንዱ መንፈስ ስለሆነ ያለ ነው። እኔም ዛሬ ይዤ የመጣሁት መልእክት ያንን በዛ ዙሪያ የሚመለከት ነው። ዛሬ ሳምንት ወንድሜ አስፋው እንዲቀጥል እንደውም ማስታወቂያ ሁሉ ተናግረን ነበረ። እዚሁ መጣና ለመነኝ። ፈጽሞ መቀጠል አልችልም፣ እባክህን የአሁኑን እሑድ እለፈኝ ያለው፣ የአሁኑን እሑድ ነው እለፈኝ ያለው። ጌታ ይባረክ። ስለዚህ ያንን የሆነ የሚቀጥል ነገር ነበረውና እንልበስ በሚለው በሚገርም ሁኔታ ትህትናን መልበስ፣ ገርነትን መልበስ እንዳለብን እግዚአብሔር በሱ በወንድሜ በኩል በብዙ ተናገረ። ዛሬ ወደ ይዤላችሁ ወደ መጣሁት መንፈስ ቅዱስ በልቤ ላይ እዚህ ጉባኤ ወደ አስቀመጠው መልእክት ይሄዳለሁ። እዛ በፊት ወንድማችን እህታችንና ወንድማችን ከሊፕስ፣ የአንተ ስም ቶሎ ስለማይያዝልኝ ዋለልኝ፣ አዎ፣ ዋለልኝ ከነ ባለቤቱ መካከላችን አለ። በጣም የምንወዳቸው ሁል ጊዜ ከኛ ጋር እዚህ ምድር ሲመጡ ወደዚህ ወደ ሼፊልድ ከኛ ጋር የጌታን ጸጋ ይካፈላሉ። በእውነት እግዚአብሔር አምላክ ይባርካችሁ። ዌልካም ብለናቸዋል። እግዚአብሔር ይመስገን። ሌላ እንግዳ የመጣ ያለ አይመስለኝም። አማን ያው ተባባሪ ልጃችን ነው፣ ከለንደን ነው፣ ብዙ ጊዜ ይመጣል። አማን ጌታ ይባርክ። ዌልካም ብለናል። እንኳን በሰላም አጠገባችሁ ያለው ሰው ሰላም ላንተ ይሁን በሉት። ስለ መዘምራን እግዚአብሔርን አመስግኑ። ይህ እግዚአብሔር መዘምራን እግዚአብሔር ይባርካችሁ። ክብር ለጌታ ይሁን። ሁላችሁ በእውነት በረከት ዳዊት እግዚአብሔር በነገር ሁሉ ይባርካችሁ። ኢቭን እዚህ ጋር መሳሪያ የምታስተካክሉ ሁሉ ዛሬ መሳሪያ ሁሉ ነው መሰለኝ የዘመረው። በቃ እኔ ደስ ብሎኛል በሁሉ። የጌታ ዘመንን ይባርክ። እግዚአብሔር አምላክ ይባርካችሁ መዘምራን፣ እናንተም ጉባኤ ጌታ ይባርካችሁ። ወገኖች አንድ ነገር ብያችሁ የማነበውን ክፍል ነግራችኋል። አንዳንድ ጊዜ እግዚአብሔርን ባልሰማን አቅጣጫ፣ እግዚአብሔርን ፍቃድ በተላለፍንባቸው አቅጣጫዎች በሕይወታችን ላይ የሚመጡ ጉዳቶች አሉ። እንዲሁም ደግሞ ካለማስተዋል በማወቅም ባለማወቅም በተለያየ ምክንያት ብቻ አንዳንድ ጊዜ በሰው ሕይወት ላይ የተለያየ አይነት መንፈሳዊ ዝቅታ፣ ባዶነት፣ የተለያዩ ችግሮች በዚህ ምድር ላይ እስካለን ድረስ አማኝን ያገኙታል። የሰው ሕይወት በዚህ ምድር ላይ ሲኖር ብዙ ሰልፍ ስለሆነ፣ ብርቱ ትግል ያለበት ስለሆነ፣ ስለዚህ በምንም አይነት ሁኔታ ውስጥ ሁኑ፣ ጥሩ ነው የምትሉትም ሁኔታ ውስጥ ሁኑ፣ ጥሩ አይደለም የምትሉበትም ነገር ውስጥ ሁኑ፣ የምትቆጩበትም ነገር ይኑር፣ ወደኋላ ዞር ብላችሁ እዛን ጊዜ ምን አለ ይህንን አይነት ነገር በሕይወቴ ባይሆን ኖሮ ብላችሁ በብዙ ቁጭት ውስጥም ላላችሁ፣ ደስ በሚል ደስ በማይል ሁኔታም ውስጥ ላላችሁ ለእናንተ መንፈስ ቅዱስ የነገረኝ አንድና አንድ የሆነ መልእክት ነው። ዛሬ እሱን ነግራችኋለሁ። መጽሐፍ ቅዱሳችን እናውጣና በአንድ ላይ ሐዋርያት ሥራ ምዕራፍ 27 ላይ እንሄዳለን። የሐዋርያት ሥራ ምዕራፍ 27 ላይ ስላላችሁበት ሁኔታ፣ ባላችሁበት ሁኔታ እግዚአብሔር ዛሬ የሚናገረን ነገር አለ። በምንም አይነት ሁኔታ ውስጥ እንሁን ወገኖች ሆይ፣ ባለንበት ሁኔታ ዛሬ ከሰማይ የሚመጣ ድምፅ እንዲህ የሚል ሐዋርያት 27 ላይ እንሄድና አብረን እናነባለን። ምዕራፍ 27 ከቁጥር 13 ጀምሬ አነባለሁ። ልከኛ የደቡብ ንፋስ በነፈሰ ጊዜ እንዳሰቡት የሆነላቸው መስሏቸው ተነሱ። በቀርጤስም አጠገብ ጥግ ጥጉን አለፉ። ነገር ግን እጅግ ሳይዘገይ አውራቂስ የሚሉት አውሎ ነፋስ ከዛ ወረደባቸው። መርከቡም ተነጥቆ ንፋሱ ሲቃወም መሄድ ስላልቻለ ለቆ ተነዳ። መርከቡም ተነጥቆ ንፋሱን ሲቃወም መሄድ ስላልቻለው ለቆ ተነዳ። ቄዳ በሚሏትም ደሴት በተተገን ጊዜ ታንኳይቱን ለመግዛት በጭንቅ ቻለ። ወደ ላይም ካወጧት በኋላ መርከቡን በገመድ አስታጥቀው አጸኑ። ስርቲስም ወደሚሏት ወደ አሸዋ እንዳይወድቅ ፈርተው ሸራውን አውርደው እንዲሁ ተነዱ። ንፋሱ በርትቶ ሲያስጨንቀን በማግስቱ ከጭነቱ ባህር ይጥሉ ነበር። በሦስተኛውም ቀን የመርከቡ ዕቃ በእጃቸው ወረውረው ብዙ ቀን ፀሐይና ከዋክብትንም ሳናይ ትልቅ ንፋስ ሲበረታብን ያን ጊዜ ወደፊት እንድናለን የማለት ተስፋ ሁሉ ተቆረጠ። ሳይበሉ ብዙ ቀን ከቆዩ በኋላ ያን ጊዜ ጳውሎስ በመካከላቸው ቆሞ እንዲህ አለ፣ እናንተ ሰዎች ሆይ ሰምታችሁኝ በሆነ ኖሮ ከቀርጤስ እንዳትነሱ ይህ ጥፋትና ጉዳት እንዳያገኛችሁ ይገባችሁ ነበር። አሁንም አይዟችሁ። መልእክቴ ይህ ነው። እግዚአብሔር መንፈስ ለዚህ ሕዝብ ዛሬ እንዲህ በላቸው፣ በምንም አይነት ሁኔታ ውስጥ ሆኖ አሁንም አይዟችሁ። ሃሌሉያ! እደግመዋለሁ። በምንም አይነት ሁኔታ ውስጥ ሁኑ፣ ደስ በሚል ደስ በማይል፣ ባዛላችሁ ባደከማችሁ፣ ተስፋችሁን ወገኖቼ ሆይ እጅግ እንድትጠራጠሩ በሚያደርግ ሁኔታ ውስጥ ሁኑ፣ አቅም ባጣችሁበት ሁኔታ ውስጥ ሁኑ፣ በምንም አይነት ውስጥ ሁኑ፣ ዛሬ ከሰማይ የመጣ ድምፅ ኢየሱስ ጌታ ነው። አሁንም አይዟችሁ። ሃሌሉያ! የሰው ወገኖቼ ሆይ ቃል ሳይሆን ይህ የእግዚአብሔር ቃል በጨለማ ውስጥ ላሉት የመጣ ቃል ነው። ጨለማ ውስጥ ልባቸው ለዛለ፣ ጨለማ ውስጥ ልባቸው ለደከመ፣ ጨለማ ለበረታባቸው፣ ማዕበል ለበረታባቸው፣ ነገርን ለቀው ለሚነዱ፣ አቅጣጫቸው ለሳቱ፣ ግራ ለተጋቡ፣ ለዛሉ አንድ ድምፅ ከሰማይ መጣ። በዛ ውድቅት ሌሊት አሁንም አይዟችሁ። እንጸልያለን። አሁንም አይዟችሁ። ዛሬ የትኛውንም ሚዲያ ብትከፍቱ፣ ዛሬ የትኛውንም ወገኖቼ ሆይ ዜና ብታዳምጡ፣ ዛሬ የትኛውንም ነገር search ብታደርጉ አይዟችሁ የሚል ድምፅ የለም።
በጨለማ ውስጥ ላሉ፣ ቀን ለከበደባቸው፣ ብርሃን ላጡ፣ የወደፊት ነገር ሲታይ ልባቸው እጅግ ለዛለና ለደከመ፣ በብዙ ቁጭት ምን አለ ያኔ ለአደጋ ለተጋለጡ፣ ለችግር ለተጋለጡ፣ ለሐዘን ለተጋለጡ፣ ለድካም ለተጋለጡ፣ በዛ ጨለማ ውስጥ እያሉ የሰው ቃል ያይደለ፣ ከሁኔታ የመጣ ድምፅ ያይደለ፣ ከሰማይ ሰማያት በጨለማ ለተያዙ፣ በማዕበል ለተያዙ፣ በድካም ለተያዙ፣ ለተንገላቱ፣ ለተመቱ እንዲህ የሚል ድምፅ መጣ። አሁንም አይዟችሁ። የአባቶቻችን አምላክ ሆይ፣ የሚረባንን፣ የሚበጀንን፣ የሚጠቅመንን የምትናገር አንተ ብቻ ነህ። ዛሬ የሰው አይዞ ባይነት ሳይሆን፣ የሰው በርታ የሚል ቃል ሳይሆን፣ ያለንበት ሁኔታ በሰው አይዞ ባይነት መፍትሄ ስለማያገኝ ለጻድቁ የሚመጣ ድምፅ ከሰማይ ስለሆነ፣ ለጻድቁ የሚመጣ መጽናናት ከአርያም ስለሆነ፣ ሰማይ ለዚህ ሕዝብ፣ ሰማይ ለኔ፣ ሰማይ ለዚህ ጉባኤ፣ ሰማይ ለዚህ ስፍራ ላለነው እግዚአብሔር አምላኬ ሆይ፣ አሁንም እስካሁን ለመጣህበት፣ አሁንም ላለህበት፣ ወደፊትም ለምትሄድበት መንገድ አሁንም አይዟችሁ። ኦ የአባቶቼ አምላክ፣ በዚህ ቃል እንድትናገረን እጸልያለሁ። በዚህ ቃል ጉልበት እንድትሆነን እጸልያለሁ። እኔና ሕዝብ እንድንሰማ ማስተዋል እንድትሰጠን እጸልያለሁ። የሚሰማ ጆሮ ያለው ይሰማልና ሰምቶ የሚድነውን ሕዝብ እባብ አይነድፈውምና እግዚአብሔር አምላኬ ሆይ፣ ዛሬ በተለያየ አይነት ሁኔታ እግዚአብሔር ሆይ ለአደጋ የተጋለጠ፣ ለችግር የተጋለጠ፣ ለማዕበል የተጋለጠ፣ ለሐዘን ለድካም የተጋለጠ፣ እግዚአብሔር ሆይ መስሎት የተነሳ፣ መስሎት የተራመደ፣ ነገር ግን መንገድ ላይ የተገታ፣ ሩጫው የተገታ፣ እምነቱ የተገታ፣ ኃይሉ የዛለበት ሕዝብ ቢኖር በጌታ በኢየሱስ ስም በዚህ ቃል ውስጥ የሚለቀቀው ያንተ መንፈስ፣ በዚህ ቃል ውስጥ የሚለቀቀው ያንተ ድምፅ ካለንበት ሁኔታ ነጥቆ እንዲያወጣን እጸልያለሁ። ጨለማ የያዘውን፣ ልቡ የደከመውን፣ በሐዘን የጌታ ሆይ አንገት የደፋውን፣ ያላሰበ ያልገመተ አንድ ድምፅ ወደዚህ ሕዝብ መጣ። አሁንም አይዟቸው። አሁንስ ተስፋዬ ማን ነው ለምትል፣ አሁንም ተስፋ እግዚአብሔር ነውና። አሁንስ ተስፋዬ ማን ነው ለምትል፣ አሁንም ተስፋሽ እግዚአብሔር ነውና። ሃሌሉያ! ኢየሱስ ያድናል። ስለዚህ አይዟችሁ የሚል ቃል ዛሬ ካንተ ስለመጣ አመሰግናለሁ። ቃልህን እናገረዋለሁ። ይህንም ባሪያህን መንፈስ ቅዱስ ያግዘን፣ ሕዝብህም ይሰማል፣ ማስተዋል ስጠን። ክርስቶስ ታላቅ ያው ስም። ክብር ሁሉ ለጌታ ይሁን። እግዚአብሔር አምላካችን የተባረከ ይሁን። ዛሬ የምናገር በጣም አጠር ያለውን መልእክት ነው ወገኖች ማስተር በደንብ ስሙ። ቅድም እንደጸለይኩኝ ዛሬ የትኛውም ሁኔታ፣ የትኛውንም ወገኖች ሚዲያ የትኛውንም ነገር ብትሰሙ አይዞ የሚል ድምፅ የለም። አይዞ የሚል ድምፅ ያለው መጽሐፍ ቅዱስ ውስጥ፣ በርታ የሚል ድምፅ ያለው መጽሐፍ ቅዱስ ውስጥ፣ አሁንም ስለዚህ ነገር ገና በእግዚአብሔር ዘንድ ለእስራኤል ተስፋ አለ የሚል ድምፅ ያለው በእግዚአብሔር ፊት። መጽሐፍ ቅዱስ ዕዝራ እስራኤል እግዚአብሔርን ስለበደሉ፣ ከባዕድ ሴቶች ጋር ስለተጋቡ፣ ከዛ ከመተላለፍ የተነሳ፣ ከበደላቸው የተነሳ፣ ከኃጢአታቸው የተነሳ የእግዚአብሔር ቁጣ ስለመጣባቸው በዛ በሁኔታ ውስጥ ተጎድቶ እያለ ዕዝራ ተነሳና እንዲህ የሚል ድምፅ ተናገረ። ዕዝራ ምዕራፍ 10 ቁጥር 2፣ ዕዝራ 10 ቁጥር 2። ወደዚህ ቃል እመለሳለሁ። ዕዝራ ምዕራፍ 10 ላይ እንሄዳለን። ቅዱሳን፣ ዛሬ ስማችሁን አስገቡና አሁንም ሃሌሉያ ሃሌሉያ። እኔ አላውቅም ለማንኛችሁ እግዚአብሔር እንደሚናገር። ወንድሜም ዛሬ አልቆምም እባክህ ስለኝ እንግዲህ እግዚአብሔር ጉዳይ ቢኖረው ነው ብዬ አመንኩ። ቁጥር 2፣ ከኤላም ልጆች ወገን የነበረው የኤልያ ልጅ ሴኬንያ ዕዝራን እንዲህ ብሎ ተናገረው። አምላካችን በድለናል፣ የምድር አሕዛብ እንግዶች ሴቶችን አግብተናል። አሁንም ግን ስለዚህ ነገር ለእስራኤል ገና ተስፋ። በምንም አይነት ሁኔታ ውስጥ ሁኑ የእግዚአብሔር ሕዝብ፣ በምንም አይነት ነገር ውስጥ ሁኑ፣ አሁንም ገና ለአንቺ፣ አሁንም ገና ለእኔ፣ አሁንም ገና ለእናንተ በሰው ዘንድ አይደለም፣ በእግዚአብሔር ዘንድ ምን አለ? አሁንም ገና ለእስራኤል ምን አለ? በዚህ ክፍል ውስጥ ሐዋርያው ጳውሎስ ወገኖቼ ሆይ በእግዚአብሔር መገኘት ውስጥ ሆኖ፣ በእግዚአብሔር ሕልውና ውስጥ ሆኖ ከእግዚአብሔር መገኘት የወጣ የእግዚአብሔር ድምፅ ነው። በዛ አስጨናቂ ሁኔታ ውስጥ እያሉ፣ በዛ ከባድ ሁኔታ ውስጥ እያሉ ድንገት እግዚአብሔር አምላክ በዛ ሁኔታ ውስጥ ወደ ጳውሎስ መጣና ጳውሎስ በእግዚአብሔር ዘንድ ድምፅ ሰማ። ሳይሰማ አልተናገረም፣ ባይሰማም አይናገርም። ከሰማ በኋላ የተናገረው ቃል ለመሆኑ አይዟችሁ የሚል የተስፋን ቃል የመጣላቸው ሰዎች ወገኖቼ ሆይ በምን አይነት ሁኔታ ውስጥ ያሉ ሰዎች ናቸው? ምንድን ነው አሁን አይዟችሁ የሚል ቃል ነው የተናገረው። አሁንም አይዟችሁ የሚል ተስፋ ቃል ወይም ቃል ወይም ድምፅ ነው የመጣ። እንደነገርኳችሁ እግዚአብሔር ሕልውና የወጣ ድምፅ ነው። ዝም ብሎ አይደለም የተናገረው። እግዚአብሔር ከመጣለት በኋላ ነው የተናገረው። ለመሆኑ ይህ መልእክት የመጣላቸው፣ ይህ ድምፅ የመጣላቸው፣ ይህ ቃል የመጣላቸው ሰዎች ሁኔታቸው ምን ይመስላል? አጭር ነገር እነግራችኋለሁ። በዚህ በ18ኛ ቁጥር ላይ በከባድና አስጊ ሁኔታ ውስጥ ያሉ ሰዎች ናቸው። በአስጨናቂ ሁኔታ ውስጥ ከአቅማቸው በላይ በሆነ ችግር ውስጥ ያሉ፣ በጣም ወገኖቼ ሆይ በአስቸጋሪና በከባድ ሁኔታ ተስፋ በሚያስቆርጥ ሁኔታ ውስጥ የሚንገዳገዱ ሰዎች ናቸው። ዛሬ በአስቸጋሪ ሁኔታ ውስጥ ያላችሁ ሰዎች ያላችሁ ወገኖቼ፣ ዛሬ አቅም በሚያሳጣ በከበደባችሁ ወገኖቼ ሆይ መሸከም የማትችሉት ነገር በውስጣችሁ ያለ በውጭ ያለ ነገር ትግል የሆነባችሁ ነገር ወገኖቼ ሆይ የከበደባችሁ አላችሁ። የራሳችሁ ነገር፣ የአካባቢ ነገር፣ የአገር ነገር፣ የዘመን ነገር የከበደባችሁ ሰዎች አላችሁ። አምላካዊ ድምፅ አሁንም
አሜን።
አሁንም ምን በሉ?
አይዟችሁ።
በከባድና አስቸጋሪ ሁኔታ ውስጥ ይሄ ለዚህ ነገር የዳረጋቸው ቁጥር 13 ላይ የእግዚአብሔርን ምክር ከራሳቸው ጥበብ በራሳቸው ማስተዋል ወገኖቼ ሆይ ተነሳስተው መንገድ ስለጀመሩ ሁል ጊዜ የእግዚአብሔርን ቃል የማይሰማ፣ የእግዚአብሔርን ምክር የማይሰማ፣ የእግዚአብሔርን ድምፅ የማይሰማ ወይንም ቸል የሚል በራሱ ማስተዋል፣ በራሱ ጉልበት፣ በራሱ ችሎታ ተደግፎ መንገድ የሚጀምር ሁል ጊዜ ለችግር ስንቱን ከእግዚአብሔር መስመር አወጣ። ስንቱን ከእግዚአብሔር ፈቃድ አወጣ። ስንቱን ከእግዚአብሔር ቃል አወጣ። የሚመስል ንፋስ፣ ከሰፈር የሚነፍስ ንፋስ፣ ከአካባቢ የሚነፍስ ንፋስ የሚመስል ግን አይደለም፣ የማያስጨርስ ንፋስ፣ መንገድ ላይ ለአደጋ የሚያጋልጥ ክፉ ንፋስ። እግዚአብሔር ከዚህ ከክፉ ንፋስ ይጠብቃል።
አሜን።
እግዚአብሔር ምክር ከሚያስጥል ንፋስ ይጠብቃል።
አሜን።
በራሳችሁ በእግዚአብሔር ሳይሆን በራሳችሁ ማስተዋል እንድትደገፉ፣ በራሳችሁ ብቃት እንድትደገፉ፣ በራሳችሁ ችሎታ እንድንመካ ከሚያደርግ ንፋስ እግዚአብሔር ይጠብቃል። አሜን ወገኖች። የእግዚአብሔር ሕዝብ ብዙ ጊዜ ለእግዚአብሔር ቃል ስፍራ የማይሰጥ ምድር፣ ለእግዚአብሔር ድምፅ ቦታ የማይሰጥ ሕዝብ፣ ለእግዚአብሔር ድምፅ ወገኖቼ ሆይ አክብሮት የሌለ ሕዝብ ሁል ጊዜ ለአደጋ መጋለጡ፣ ለችግር መጋለጡ፣ ለመከራ መጋለጡ የማይቀር። የእግዚአብሔርን ቃል የማያከብር ሕዝብ አይከብርም። የእግዚአብሔርን ድምፅ የማያከብር ሕዝብ አይከብርም። እኔ ዛሬ አሁንም እንዲህ ቢሆን በዚህ አይነት ሁኔታ ውስጥ እያሉ ቁጥር 11 ላይ ታውቃላችሁ፣ ጳውሎስ ከሚናገረው ይልቅ የሰሙት ሌላ ነው። ዛሬ ማንን ነው የምንሰማው ወገኖች? ሰዎች እግዚአብሔርን ከመስማት ይልቅ አንዳንድ ጊዜ ራሳቸውን ቢሰሙ ይቀላቸዋል። ሰዎች እግዚአብሔርን ቃል ከመስማት ይልቅ የእግዚአብሔርን ቃል አእምሮ ከመስማት ይልቅ ሰው ወገኖች ራሱን መስማት ይቀለዋል። ሰውን መስማት ይቀለዋል። ሁኔታን መስማት ይቀለዋል። Weather ንና ምንና ወገኖች ሆይ ሰምተን ልብሳችንን ለብሰን እንወጣለን። እግዚአብሔርን ቃል ግን አምነን ብዙ ጊዜ ጳውሎስ ከተናገረው ይልቅ ተቀባይነት ያገኘው፣ ኦ ሃሌሉያ፣ እኔ ደስ ይለኛል። ክብር ለጌታ ይሁን፣ እግዚአብሔር ስለያዛቸው።
አሜን።
ምንም አይነት ሁኔታ ይምጣ፣ ምንም አይነት ወገኖች ወይ ማዕበል ይምጣ፣ ቢሆንም ይህ ማዕበል ይህ ሕዝብ ወደ እግዚአብሔር ምክር እንዲመለስ፣ ይህ ሕዝብ ወደ እግዚአብሔር ሀሳብ እንዲመለስ፣ እግዚአብሔር ትልቅ እንደሆነ እንዲረዱ እንጂ እንደዛው እንደፈረጠጡ አልተለቀቁም።
አሜን።
እግዚአብሔር ሕዝብን አይልቀቅ። እግዚአብሔር ትውልድን አይልቀቅ።
አሜን።
ስለዚህ ይሄ ነው። ይህንን ውሳኔ ወስነው ጉዞ ጀመሩ። ይህ ወገኖቼ ሆይ ትንሽ ሳይቆዩ ማዕበሉ እንዲመታቸው አደረገ። ይህ ውሳኔ ትንሽ መንገድ እንደጀመሩ፣ ትንሽ ጉዞ እንደጀመሩ ንፋሱ መጣ፣ ተመቱ። ቢመቱ አሁንም መልእክቴ ፍቅር ነው። ቢመቱም አሁንም ግን ምን ለአደጋ ቢጋለጡ አሁንም ግን ምን ለቆ ቢነዱ አሁንም ግን ምን የፀሐይ ብርሃን ቢጠፋ፣ የከዋክብት ብርሃን ቢጠፋ፣ ወደፊት እንድናለን የሚባል ተስፋ እንኳን ቢሟጠጥ፣ በጨለማም ቢያዙ አሁንም ግን ምን መልእክቴን ልጨርስላቸው። አሁንም ግን ምን ወዲያ ወዲህ እንዲዋልሉ አደረጋቸው። ዝም ብለው ለቀው እንዲነዱ አደረጋቸው። ቢዋልሉ፣ ቢደክሙ፣ ቢዝሉም ሰማይ አምላክ እግዚአብሔር ግን ሃሌሉያ አልጨረሰም።
አሜን አሜን።
አሜን አሜን አሜን። ሁሉን መግዛት የሚችል፣ ሁሉን መቆጣጠር የሚችል፣ ከዛ ወደዚህ ለቆ ሲነዱ ወገኖቼ ሲላተሙ፣ ሲመቱ፣ ሲንገላቱ ከመንገላታት ብዛት የተነሳ፣ ከመከራው ብዛት የተነሳ በራሳቸው እጅ ከመርከቡ ላይ እያነሱ መጣል ጀመሩ። እህሉን ጣሉ፣ ምግባቸውን ጣሉ፣ በመርከብ ላይ ያለ ከባባድ የሆነ ዕቃ ጣሉ። መጨረሻ ላይ ምግባቸውንም እህሉንም ብቻ አይደለም ወገኖቼ ሆይ መከራው ሲበዛባቸው ራሳቸውንም ጣሉ። መከራ ሲበዛ ሰው ራሱን ይጥላል። ፍቅር መጣል ብቻ አይደለም፣ ትህትናን መጣል ብቻ አይደለም፣ ቅንነትን መጣል ብቻ አይደለም፣ ትጋትን መጣል ብቻ አይደለም። መከራ በሰው ላይ ሲበዛ ሰው መጨረሻ ራሱንም ይጥላል፣ ራሱን ይተዋል፣ ራሳቸውንም ጣሉ። አሁንም ግን አሜን ነው ወይ? ጨርሻለሁ። ክብር ለጌታ። አሁንም ግን ኮምፓሱ ስለተመታባቸው ወዴት እንደሚሄዱ አያውቁም። ይሄዳል። የሚነዳቸው ንፋሱ ነው። ኢየሱስ ክርስቶስ ጌታ ነው። የሚነዳቸው ማዕበሉ ነው። አቅጣጫ አያውቁም። ወዴት እንደሚሄዱ።
አይሆንም። አሁንም ጥፋት አይሆንም። አሁንም ውርደት አይሆንም። እንደገና አምላክ መጣና አሁንም ይላቸዋል፣ አይዟችሁ አንድም ነፍስ ምን አይልም አይጠፋም። ኧረ ኢየሱስ ጌታ ነው። የነፍስን ጥፋት ለማይወድ ጌታ ክብር እንሰጣለን። ሃሌሉያ ሃሌሉያ። እስቲ ጩኹና እንደገና መጥፋት አይሆንም፣ መሞት አይሆንም፣ መዋረድ አይሆንም። ወጀቡ የሚታዘዝለት፣ ማዕበሉ የሚታዘዝለት የወጀቡ ጌታ፣ የማዕበሉ ጌታ፣ የተፈጥሮ ጌታ በዛ ጨለማ ላይ ድምፅ መጣ። በዛ መከራ ላይ ድምፅ መጣ። በዛ ውርደት ላይ ድምፅ መጣ። በዛ ሞት ላይ ድምፅ መጣ። በዛ ሐዘን ላይ ድምፅ መጣ። ዛሬ በጨለማው ላይ ድምፅ እየመጣ ነው። በጨለማ ለተያዙ ድምፅ ይመጣል። ለደከሙ ድምፅ ይመጣል። ለወደቁ ድምፅ ይመጣል። ላዘኑ ድምፅ ይመጣል። አሁንም ምን በሉ? አይዟችሁ። ስጩና ምን በልባታቸው። አሁንም ምን በሉ? አይዟችሁ። ጨለማው አይበላህም፣ አይዞ። ማዕበሉ አይረታህም፣ አይዞ። መንገድ በውርደት አያልቅም፣ አይዞ። ተስፋ ቢስ አትሆንም፣ አይዞ። የሚደርሰው ደርሶልሃል። የሚመጣው መጥቶልሃል። የሚገለጠው ተገልጦልሃል። አቤት አንተ ሕዝብ ጌታን አመስግን። ሃሌሉያ ሃሌሉያ ሃሌሉያ። የወጀቡ ጌታ ነው በሎ። የጨለማው ጌታ ነው በሎ። ሃሌሉያ። የመጨረሻው መልእክቴ ይህ ነው። አሁንም አይዟችሁ። ሃሌሉያ ሃሌሉያ። ማዕበሉ ክፉኛ ስለመታቸው ዕቃቸውን አይደለም፣ ምግባቸውን አይደለም፣ ተስፋቸውን አይደለም፣ ራሳቸውንም ነው ብያለሁ። መጨረሻ ደግሞ ወደፊት የመኖር ተስፋቸውንም ነው የጣሉት። እንድናለን የሚባል የለም። ቁጥር 20 ላይ ሄዳችሁ የመኖር ተስፋን እንኳን ጣሉ። ዛሬ የመኖራቸውን ተስፋ ይጣሉ። ወደፊት ብርሃን የማይታያቸው፣ ወደፊት ተስፋ የማይታያቸው፣ ወደፊት ለውጥ የማይታያቸው፣ ወደፊት ደህንነት የማይታያቸው፣ ካሉበት የጨለማ ክብደት የተነሳ፣ ከተመቱበት መመታት የተነሳ፣ ካገኛቸው አደጋ የተነሳ የሰው አይዞባይነት ፈጽሞ ልባቸውን ሊያጸናና ሊያበረታ ያልቻለ እየተንገላታ ያለ ትውልድ የሌለ ይመስላችኋል? ግን እዚህም እኛው መካከል ከእኛም መካከል ውጭ ለዚህ ሁሉ አሁንም አይዟችሁ። ቆመን እንጸልይ። የዛሬ መልእክቴ ጌታ ይባርካችሁ። እግዚአብሔር ለበረከት አድርጋችሁ እንጸልይ። ሁሉ ሰው ቆሞ አይዞ ያልከኝ ጌታ፣ እጃችሁን ያዙትና አጠገባችሁ ያለ ሰው አይዞ ያልከኝ ጌታ፣ ሃሌሉያ፣ አይዞ ብለኸኛል። ኦራያ ደስ ይበላችሁ ቅዱሳን። አሁንም አይዞሽ እህቴ በላት። ያዟት፣ የተቀመጠ ሰው እንዳይኖር። አሁንም አይዞ ወንድሜ፣ የወጀቡ ጌታ መጥቶልሃል። ሃሌሉያ። የሚያስብ ጌታ መጥቶልሃል። አሁንም አይዞ ይላል እግዚአብሔር። ለኢትዮጵያውያን አይዞ፣ ለኤርትራውያን አይዞ፣ ለዩናይትድ ኪንግደም አይዞ። ይህ ከሰማይ የመጣ ድምፅ ነው። ሃሌሉያ። አይዞ ሃሌሉያ። ሁሉ የሚገዛለት ጌታ።
Praise God. Hallelujah.
ጌታ በኢየሱስ ስም እግዚአብሔር ሆይ፣ ቃልህን ካለመስማት፣ ምክርህን ካለመስማት ያገኘኝ ችግር፣ መከራ፣ አደጋ ዛሬ ከምሕረት የተነሳ፣ ከቸርነት የተነሳ እንደገና መነሳት ሆኖልኛል፣ መቆም ሆኖልኛል፣ ምሕረት ሆኖልኛል። እንደ ቃል በሉጩና ለእኔ መድኃኒት መጥቶልኛል፣ ምሕረት መጥቶልኛል። እንደ ቃል በሉ ምሕረት ሆኖልኛል፣ መድኃኒት ሆኖልኛል። ወጀቡ ተይዟል፣ ማዕበሉ ተይዟል። መውጣት ሆኖልኛል፣ መሻገር ሆኖልኛል። ኢየሱስ ያድናል። ሃሌሉያ! እግዚአብሔር አብ ይባርካችሁ። እግዚአብሔር ወልድ ይባርካችሁ። ሌላ አገልግሎት ስላለኝ እፈጥናለሁ። ኢየሱስ ጌታ ነው። በጌታ ፍቅር እጠይቃቸዋለሁ። አንድ ቃል መቶ መዝሙር 27 77 ላይ በተለያየ በደል ምክንያት፣ በተለያየ መተላለፍ ምክንያት ለችግር ተጋልጣችሁ ሁል ጊዜ እየተወቀሳችሁ የምትኖሩ እግዚአብሔር መንፈስ ዛሬ እንደ ቃሉ የሆነ ምሕረትና መድኃኒት ልኮላችሁ መዝሙር 77 ላይ ነው። እችን አንብቤ እኔ ወርዳለሁ። ወንድሜ አስፋ ወደዚህ ይመጣና ይጸልያል። እግዚአብሔር ይባረክ። ሃሌሉያ። ኦ ኢየሱስ ጌታ ነው። ኦ ወንድሜ እና ጊዜ ካላችሁ ብትዘምሩ ደስ ይለኛል። ወንድሜ ይጸልያል። ጌታ ይባረክ። ወንድሜ ልሳንም ይጸልያል። ከዛ ወንድሜ አስፋው ደግሞ ይጸልያል። መዝሙር 77 ላይ ነው። በጌታ ፍቅር ጠይቃቸው። ኦ ሃሌሉያ። 77 ቁጥር 6 ላይ ነው። አንተ ዛሬ ነፍሴን አነቃቃ። ኢየሱስ ጌታ ነው። እኔ ጠይቃለሁ። ቁጥር 7፣ 77 ቁጥር 7 እጠይቃለሁ። እግዚአብሔር ለዘላለም ይጥላልን? ተናገሩ። አይጥልም በሉ ጩኹና በሉ። እግዚአብሔር ለዘላለም ይጥላልን? እንደ ቸርነቱ ቸርነቱን አይጨምርምን? ይጨምራል አትሉም እንዴ? ቸርነቱን አይጨምርምን? ለዘላለም ምሕረቱ ለልጅ ልጅ ተቆጠረችን? አልተቆጠረችም። ሃሌሉያ። የተናገረው ቃል አልቋልን? አላለቀም። እግዚአብሔር ሞገሱን ረሳ፣ በቁጣ ምሕረቱን ዘጋ። ስጩና አልዘጋም በሉ። የእግዚአብሔር ምሕረት አልተዘጋም በሉ። የእግዚአብሔር ቸርነት አልተዘጋም በሉ። እግዚአብሔር ሞገሱን ረሳ አልረሳ። ቁጥር 10 ይህ ድካሜ ነው አለ። ይበቃቸው። ይህ ድካሜ ነው አለ። እንጸልይ ቅዱሳን፣ እግዚአብሔር ያክብራችሁ። እዚህ በኋላ ሌላ አገልግሎት አለኝ። ፓስተር እኔን ለመውሰድ ነው የመጣ። ጌታ ይባርክ ፓስተር፣ welcome, I love you፣ እንወድሃለን። ወንድማችን ልሳን እናና ጸልይ፣ ቅዱሳን ጸልዩ። ከዛ ወንድሜ አስፋው ደግሞ መጨረሻ ይጸልያል። ጌታ ይባርካችሁ። ተባረኩ።
እንጸልይ። ማስካቦራ ጂና ዲያቦራ ቫንዶ ሲምባ ጂና ማጋዲጋ ቦራ ላባጂና ማጋስ ኤላንዶ ሶባ ጃና ዲያ ላቦራ። ማንም ሰው በልሳን ይጸልይ። ሁላችንም እንጸልይ። አሁን የእግዚአብሔር ክብር ላይ ነን አሁን ያለነው፣ ከፍታ ላይ ነው ያለነው፣ ኃይል ላይ ነው ያለነው። ከመሬት ተጽዕኖ የምንወጣበት ሰዓት ነው። ከመሬት ስበት የምንወጣበት ሰዓት ነው። ከተጽዕኖ የምንወጣበት ሰዓት ነው። የትኛው አሁን የመሬት ስበት አይዘንም፣ አይዘንም፣ ወደ ኋላ አይጎትተንም። ማስካባጂና ማጋዶ ኢላዱባ አለቤንዳ ሶባ ዲያቦራ ዲያላቦራ። እግዚአብሔር እንደገና አምላክ ነው። እግዚአብሔር መጥቷል። ቦስኪ ባህዲያቦራ ላባጃና ማጋዶ ባህዲያ ሞዲርሞ ሳቦራ ላባጃና ሀዲያቦራ ጋዲጋ ቦሳ ዲምባ ቪልዶ ሶባጂና ማጋዶባ። እኔ አንድ ነገር ገብቶኛል ወገኖቼ፣ ሰዎቹ ተስፋ ቆርጠዋል። ኃይለኛ ነፋስ ነው ያለው። ለሞት የተጠባበቁ ነው። ድምፅ የለም። ተስፋ ቆርጠዋል። ግን አንድ ድምፅ መጣ ከሰማይ። ማንም ሊይዘው አልቻለም። ማንም ሊመልሰው አልቻለም። ማንም ሊያስቆመው አልቻለም። መንገዳቸው ላይ ተስፋ የለም። ጨላልመዋል። ተስፋ ቆርጠዋል። ወገኖች አስቡት፣ ወደ ሕይወታችሁ አምጡት። አንዳንድ ጊዜ ተስፋ እንቆርጣለን። መንገዳችን ላይ አጥር ይያዛል። እንወጣለን ስንል አንወጣም፣ እናመልጣለን ስንል አናመልጥም። ከአሁን በኋላ አለቀልኝ ብለናል። ተስፋ ቆርጠናል። ጨላልሞብናል። ያለንን ነገር ጥለናል። ማስቴባጄና ማጋንዶ እኔ ነግራችኋለሁ፣ ዛሬ የትኛው ቀንበር ይሰበራል፣ ተጽዕኖ ይገፈፋል፣ ገመዱ ይበጣጠሳል፣ ሰንሰለቱ ይበጣጠሳል። የአምላኬ እጅ መጥቷል። መንፈስ ቅዱስ መጥቷል። እግዚአብሔር በደመና ወርዷል። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። የእስራኤል ሕዝብ እንዲህ አለ፣ እግዚአብሔር በደመናው ስለሚወርድ እችን ተራራ እንዳይነኳት አለ። ምንድን ነው ሲባል እግዚአብሔር በደመና ይወርዳል። እስቲ እግዚአብሔር ወርዷል ብላችሁ ጩኹ። በእውነት ያመነ ሰው ነው የሚሆነው። እግዚአብሔር ወርዷል በሉ። እኔም ማለዳ እግዚአብሔር የተናገረኝ ይሄ ነበረ። እወርዳለሁ፣ እነካለሁ፣ ሰንሰለትም እቆርጣለሁ፣ እልፍ አደርጋለሁ አለ። ጠንካራ የነበረውን ልብ እቀይራለሁ ሲል ነበር። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ኢየሱስ፣ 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 በናዝሬቱ በጌታ በኢየሱስ። አጠገባችሁ ያለ ሰው ያዙልኝ። በናዝሬቱ በጌታ በኢየሱስ የትኛውም ቀንበር ጊዜን የረዘመበት፣ አቅም አገኘሁ ያለ፣ ቀዳዳ አገኘሁ ያለ ሰይጣን፣ ዘንዶ፣ እባብ፣ በሽታ ተደብቆ የቆየ፣ በደም የገባ፣ በስጋ የገባ፣ በአጥንት የገባ፣ በምላስ የመጣ፣ በንግግር የመጣ፣ ራሳችን ፈቅደን ያስቀመጥነው እርግማን ማስከቲባ ይሰበር፣ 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 ይርገፍ፣ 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 ይርገፍ። በተሰጠን በልጅነት ስልጣን በነቢያት መንፈስ ይርገፍ፣ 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 ይርገፍ። ይርገፍ በኢየሱስ ስም፣ ይርገፍ በኢየሱስ ስም፣ ይርገፍ በኢየሱስ ስም፣ ይርገፍ በኢየሱስ ስም፣ ይርገፍ በኢየሱስ ስም። ማዶባ ማዶባ ማስኬቫ ጄና ማርዶሳ ባጃንዶ ኤላንዶ ዋዲያ ማዶባ ያዴምባ ሳምባ ኤላዶ ባሴ ባጃ። አንድ ነገር ነግራችኋለሁ። በዛው ቃል አልወጣም። ጳውሎስ ለእነዚህ ሰዎች መጀመሪያው ተናግሮ እንዲህ አለ፣ እኔ ብያችሁ ነበረ፣ አልሰማችሁኝም። ተናግሬ ነበረ፣ አልሰማችሁኝም። ከእኔ ይበልጥ የመርከቡ አለቃ ባለሙያው አመናችሁት፣ በሱ ተጓዛችሁ። ግን አለ ከሁሉ የሚበልጥ፣ ከመርከቡ ባለሙያ ከመቶ አለቃው ከሻለቃው የሚበልጥ የሚያድን ድምፅ ከሰማይ መጣ አለ። የሚታደግ ድምፅ ከሰማይ መጣ አለ። እነግራችኋለሁ ወገኖች፣ በሌላ ቀን ድምፅ አልሰራም ያላችሁ፣ የሌላ ቀን ጸሎት አልሰራም ያላችሁ፣ የሌላ ቀን ነገር አልሆነም ያላችሁ፣ ነግራችኋለሁ፣ ዛሬ ከሰማይ የመጣው የሚበልጠው ነው። እውነተኛ የእግዚአብሔር ድምፅ መጥቷል። ሃሌሉያ፣ ሃሌሉያ። እርግማን የተሰበረ ይሁን። እርግማን የተሰበረ ይሁን። እርግማን የተሰበረ ይሁን። አዚም የተሰበረ ይሁን። ተግዳሮት የተሰበረ ይሁን። የጨለማ ኃይል የተሰበረ ይሁን። የተሰበረ ይሁን። እኔ ውስጥ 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 መንፈስን ቀስፎ የያዘ መንፈስ ይኖራል። መንፈስን የያዘ አጋንንት አይደለም በሽታ። መንፈስን ቀስፎ የያዘ በአንድ ሴት ውስጥ እመለከታለሁ። መንፈሷ እንኳን በደንብ flow እንዳያደርግ ታስራ አለች። ለሰው አትናገርም። ማዶባሳ መንፈሷን ይዞታል። ኤቫንዳሳ ፓሬሊምባ መንፈሷን በደንብ እንዳትሮጥ፣ church ትመጣና እንዳትጸልይ እንኳን አንቆ ነው የያዘው። የአባቴ መንፈስ ይውጋ። አሜን ነው ወይ? በኢየሱስ ስም የአምላኬ መንፈስ ይውጋ።
ጌታዬ ስሙ ይውጋ። የመንፈስ ቅዱስ ስሙ ይውጋ። በኢየሱስ ወጋው። በኢየሱስ ወጋው። በኢየሱስ ወጋው። በኢየሱስ ወጋው። ሳንቶባያ ባዶባ ሳንዲላ እጂቦ ሳኮራ ለባጂናጋስ። የመንፈስ ቅዱስ እሳት፣ የአምላኬ የመንፈስ ቅዱስ እሳት፣ የአምላኬ የመንፈስ ቅዱስ እሳት፣ የአምላኬ የመንፈስ ቅዱስ እሳት እንደ ወንዝ፣ እንደ ወንዝ አሁን ከውስጥ መንፈስ ቅዱስ እንደዚህ ይለኛል፣ ሰላም እለቃለሁ አለኝ። አሜን ነው ወይ? ይህ ውስጥን የሚያስደስት ሰላም እለቃለሁ አለኝ። እስቲ ጸጥ ብላችሁ ጸልዩ 2 ደቂቃ። ከዛ በኋላ ለወንድም ያስፋው እሰጣለሁ። መንፈስ ቅዱስ በቃ እስከሚለኝ ነው። ከውስጥ ይሄ የደስታ መንፈስ እለቃለሁ አለ። ማስካዴ ቦራጂና ሰላም፣ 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 ሰላም። ይህ ዓለም የማይሰጥ ሰላም፣ የማይቻል ሰላም፣ ይህ ዓለም የማይችለው ሰላም፣ አልፎ የሚሄድ ሰላም፣ ጥሶ የሚሄድ ሰላም፣ የእግዚአብሔር ሰላም፣ በቤት ውስጥ ሰላም፣ በውጪ ሰላም፣ በአደባባይ ሰላም፣ በስራ ቦታ ሰላም፣ በጓዳ ሰላም፣ በመንገድ ሰላም፣ በአደባባይ ሰላም፣ በሁሉ ቦታ ሰላም፣ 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 የሚያልፍ ሰላም፣ ጥሶ የሚሄድ ሰላም፣ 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 ሰላም። ኢየሱስ ያድናል። ይኸውላችሁ እኔ አንድ ነገር ያለው ኢየሱስ ያድናል። ይሄ እግራችን፣ ይሄ ግራና ቀኝ እግራችን አንድ ነገር ልታደርጉልኝ እለምናችኋለሁ። እንግዲህ መታዘዝ ነው መንፈስ ሲመጣ። ይሄ ሁለቱም እግራችን ከአሁን በኋላ አልያዝም እያላችሁ እግራችሁ እየነካካችሁ ጸልዩ። አንድ ይሄ አልያዝም፣ በቃ አልያዝም፣ መንፈስ ነው የሚለኝ። አልያዝም፣ አልያዝም፣ አልያዝም። የመሬት ስበት አይዘኝም። የመሬት ስበት አይዘኝም። የክፉ ቃል አይዘኝም። የአጋንንት ድምፅ አይዘኝም። የአጋንንት መልእክት አይዘኝም። የሰፈር የመንደር መልእክት አይዘኝም። ምናምንቴ አይዘኝም። እኔ የተቀባሁ ነኝ። እኔ የእግዚአብሔር ቅባት አለብኝ። የእግዚአብሔር እጅ አለብኝ። የመንፈስ ቅዱስ እሳት አለብኝ። የእግዚአብሔር ልጅ ነኝ። የኢየሱስ ልጅ ነኝ። ዋጋ ተከፍሎብኛል። ደሙ አለብኝ። ቃል ኪዳኑ አለብኝ። ኃይሉ አለብኝ። ክብሩ አለብኝ። ነፃ ወጥቻለሁ። ተቀብቻለሁ። እራመዳለሁ፣ እሄዳለሁ፣ እጨምራለሁ፣ እከፍላለሁ። ከመሬት ስበት ወጥቻለሁ። አልታሰርም፣ አልታሰርም፣ አልጨበጥም፣ አልገደብም፣ አልገደብም። ገደብ ተነሳ፣ ገደብ ተነሳ፣ ገደብ ተነሳ፣ አዚም ተነሳ፣ ድንዛዜ ተነሳ፣ መታሰር ተነሳ፣ ተጽዕኖ ተነሳ፣ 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 ተነሳ። ያመነ ሰው ለእግዚአብሔር ክብር ይስጥ። ለእግዚአብሔር ክብር። ሃሌሉያ፣ ሃሌሉያ። ኢየሱስ እስቲ ለጌታ ይገባዋል። አሁንም ለጌታ በነፃ የሰጠን መንፈስ፣ በነፃ የሰጠን፣ በነፃ የሰጠን፣ እንዲሁ የሰጠን፣ የባረከን። ሃሌሉያ።
ጌታ ይባርክ። ሃሌሉያ። እስቲ ጌታ የሰጠንን የተቀበልነውን ያለንን እንዲሁ እንደ ቃል የሆነ እግዚአብሔር አይዟችሁ፣ አይዟችሁ። ሰው ያለበትን የሚያውቅ እግዚአብሔር፣ ተስፋው የታመነ እግዚአብሔር፣ የወደቀውን የሚያይ፣ ተስፋ የቆረጠውን የሚያይ፣ የዛለውን የሚያይ። አይገርማችሁም? አንድ ነገር በልባችን እናስቀምጥ። ጳውሎስ ይህንን ቃል ከማለቱ በፊት የሰማው ድምፅ አለ። እንደተናገረኝ እንደተናገረኝ እንዲሁ እንደሚያደርግ እንደተናገረ አያችሁ፣ አንድ ሰው ለብዙ ሰው በረከት መሆን ይችላል። አንድ ሰው፣ አንቺ፣ እኔ፣ አንተ ለብዙ ሰው በረከት መሆን ትችላለህ። እውነት ውሸት? የማያምኑ ሰዎች ናቸው እኮ። አንድ የሚያምን ሰው፣ አንድ እግዚአብሔር ተስፋ ያደረገ ሰው ለመጽናናት ይሆናል፣ ለመነሳት ምክንያት ይሆናል፣ ለመቆም ምክንያት ይሆናል፣ ለመሮጥ ምክንያት ይሆናል። አንድ ሰው እግዚአብሔር ከእሱ ጋር ስላለ። እግዚአብሔር ምን ተናግሮን ይሆን? እግዚአብሔር ምን ብሎኝ ይሆን? ገና ከመጀመሪያው መርከቧ ሳትነሳ፣ የሁሉ የሰው ምክር ሳይመጣ በጳውሎስ ልብ ውስጥ የተቀመጠ ግን አንድ እውነት አለ። የማይተው እግዚአብሔር፣ የማይጥል እግዚአብሔር፣ የማይረሳ እግዚአብሔር፣ እንዲሁ መልአኩን ልኮ አይዞህ የሚል እግዚአብሔር፣ ያ እግዚአብሔር ዛሬም እግዚአብሔር አይዟችሁ ያለ እግዚአብሔር፣ ያለንበት ሁኔታ የሚያውቅ፣ ልክ ዳዊት እንዳለው በሞት ጥላ መካከል እንኳ ብሄድ፣ ሞት በሚመስል ነገር እንኳ ብሄድ አንተ ከኔ ጋር ነህ፣ ክፉን አልፈራም። ምን አይነት መንፈስ ነው ዳዊት ውስጥ የገባው? የእግዚአብሔር እውነት። ዛሬም ያን ይዘን እንውጣ። አይዟችሁ ያለ እግዚአብሔር ነገሮቻችን የሚያውቅ እግዚአብሔር ነው። ለዛሬም አይዞህ፣ ለነገም አይዞህ፣ ከነገ ወዲያም አይዞህ የሚል እግዚአብሔር፣ በምክሩ ግሩም የሆነ እግዚአብሔር። የማይመስል ነገር ውስጥ እንወጣለን ያላሉ ሰዎች፣ አለቀ ያሉ ሰዎች ግን ተቀጥሎላቸው እናያለን። ማን ስለሆነ? ጌታ ስለሆነ፣ ኃያል ስለሆነ፣ የማይቻለው ነገር ውስጥ የሚቻል እውነት አሳይቶ ሰዎች እግዚአብሔር እንዲያከብሩ። አታስታውሱት? ሉቃስ 7 ጋር ያለችው ሴትዮ ልጇን ልትቀብር፣ ባሏ የለ፣ ያላት ልጅ አንዷን ልጇን ልትቀብር ገና ከሩቅ አይቶ አታልቅሽ የሚል፣ የሞተን ነገር ማስነሳት የሚችል እግዚአብሔር፣ ያለቀን ነገር መቀጠል የሚችል እግዚአብሔር። ዛሬም በዛው ነገሮቻችን እንደተቀጠሉ አውቀን ነው። ለምን? እግዚአብሔር አይዞህ ብሎኛል። እግዚአብሔር አይዞሽ ብሎሻል። ነገሮቻችን እንደተቀጠለ ያንን ይዘን እንወጣለን። ሃሌሉያ። ጠላቴ ሆይ እንዳለ ብወድቅ እነሳለሁ፣ በጨለማ እንኳ መካከል ብሄድ እግዚአብሔር ብርሃን ይሆንልኛል እንዳለ የእምነትን ቃል እየተናገርን እንወጣለን። ሃሌሉያ። እግዚአብሔር በምክሩ ግሩም ስለሆነ፣ እግዚአብሔር በምክሩ ታላቅ ስለሆነ፣ እግዚአብሔር በምክሩ ኃያል ስለሆነ፣ ሰው ካለበት ነገር ማውጣት የሚችል፣ ከረግረግ እንዳወጣ ላይ እንዳቆመ የሚያቆም አምላክ ነው። ሃሌሉያ። ስምህ ይባረክ ጌታ ሆይ። ስለ ሕያው ቃል ስምህ ይባረክ። ስለ መልካም ምክር ስምህ ይባረክ። በምክር ግሩም ነው ተብሎ እንደተጻፈ ጌታ ሆይ፣ ምክር ጌታ ሆይ ጨለማውን ብርሃን ያደርጋል ጌታ ሆይ። በኢየሱስ የሞትን ጥላ ያነሳል ጌታ ሆይ። የማይቻለው እንዲቻል ያደርጋል ጌታ ሆይ። አንተ ስላልክ እግዚአብሔር ተናገረ ሆነ ተብሎ ተጽፏልና ጌታ ሆይ፣ አንተ ተናግረህ ስለሚሆን እናመሰግንሃለን ጌታ ሆይ። ካለንበት ስለወጣን እናመሰግንሃለን። ከተያዝንበት ስላመለጥን እናመሰግንሃለን። ከተተበተብንበት ስለወጣን እናመሰግንሃለን። ቃል ያስወጣልና ጌታ ሆይ፣ የቃል ምድረ በዳ የሚያናውጥ ድምፅ ነውና ጌታ ሆይ፣ በሕይወታችን መናወጥ የሚገባውን ስላናወጠ ጌታ ሆይ፣ የጠላትን አሽክላ መትቶ ጌታ ሆይ፣ በከፍታ ላይ ስላቆመ ስምህ ይባረክ፣ ስምህ ይባረክ፣ ስምህ ይባረክ ጌታ ሆይ። ትልቅ ነህ፣ እናመሰግናለን። እግዚአብሔር ትልቅ ነው ተብሎ እንደተጻፈ እንዲሁ በስራ ትልቅ ስለሆንክ ስምህ ይባረክ ጌታ ሆይ። ስራ በሕይወታችን ግሩምና ድንቅ ስለሆንክ እናመሰግናለን። ስለሰማነው ስለ ሕይወት ቃል እንባርክሃለን። በቃል ጌታ ሆይ በኢየሱስ ስም ማምለጥ ከሚገባን አምልጠን ጌታ ሆይ በከፍታ ላይ የሚያቆም ቃል ነውና እናመሰግናለን። ውዴ ሆይ እናመሰግናለን። ቃል በኮረብታዎች ላይ እየሮጠ ስለመጣ ጌታ ሆይ በጌታ በኢየሱስ ስም እናመሰግናለን። ክብር እንሰጥሃለን። የሰማነውን ጌታ ሆይ የአንተን ምክር በውስጣችን ሸሽገን እግዚአብሔር ለጠላታችን ጌታ ሆይ አንደበት እንዲሆንልን፣ እግዚአብሔር ከኔ ጋር ከሆነ ማን ይቃወመኛል ተብሎ እንደተጻፈ ጌታ ሆይ በኢየሱስ ስም ቃል ይዘናልና፣ የእውነት ቃል፣ የተስፋ ቃል፣ የኃይል ቃል ይዘናልና ጌታ ሆይ በጌታ በኢየሱስ ስም መርከቧን ብትናወጥ ጌታ ሆይ፣ ነገሮች ሁሉ ወጀብ ማዕበሉ ቢበዛ እግዚአብሔር ሆይ፣ የሕይወትን ቃል ይዘናልና ቃልህ ስለሚያስመልጠን እናመሰግናለን። ቃልህ ስለሚያስመልጠን እናመሰግናለን። መርከቤ ብትናወጥም ጠላት ቢል አትሻ ቃል አለኝ ምንም አልሆንም። መርከቤ ብትናወጥም ጠላት ቢል አትሻገርም። ቃል አለኝ ምንም አልሆንም። ቃል አለኝ ምንም አልሆንም። መርከቤ ብትናወጥም ጠላት ቢል አትሻገርም። ሃሌሉያ፣ ሃሌሉያ፣ ስምህ ይባረክ። ቃልህ የሚሰራ ነው፣ ስምህ ይባረክ። ሃሌሉያ። ቃልህ የሚደግፍ ነው። ሃሌሉያ። ተባረክ።
ሃሌሉያ። ፕሮግራማችንን ጨርሰናል። ሁላችንም እጆቻችንን ዘረጋና ስለነበረን ጊዜ እግዚአብሔርን እናመሰግናለን። የአባቶቻችን አምላክ እግዚአብሔር፣ የአብርሃም አምላክ፣ የይስሐቅ፣ ያዕቆብ በክርስቶስ የኛ ይሁን የምህረት አምላክ እግዚአብሔር ደግሞም ዛሬ ስለተናገርከን እናመሰግናለን። አይዟችሁ ስላልከን ስምህ ይባረክ። እግዚአብሔር ሆይ ሳምንቱን ተረከብ። እግዚአብሔር መውጣትና መግባታችንን በደም ሸፍን። የድል የበረከት እግዚአብሔር አባት ሆይ የመሻገር ሳምንት በፊታችን ይሁን። በደም ሁለንተናችን እየተጠበቀ ይሁን። ሕያውና ጻድቅ በሆነው ልጅህ በኢየሱስ ክርስቶስ ስም አሜን። ተባረኩ። ፕሮግራም ጨርሰናል።
ሆብዬ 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 በምስጋናዬ፣ ሆብዬ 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 በምስጋናዬ።